ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ከተረጅነት ወደ ምርታማነት ለመሸጋገርና የምግብ ዋስትናን ለማረጋገጥ በመስኖ ልማት ላይ ልዩ ትኩረት እንደሚያስፈልግ አቶ ማቴዎስ አንዮ ተናገሩ። በዞኑ ባሉ ከተሞች ከ1.2 ሚሊዮን በላይ ሕዝብ ተጠቃሚ የሚያደርጉ ፕሮጀክቶችን ለመገንባት ታቅዶ ወደ ተግባር መገባቱ ተገለጸ። በማዕከላዊ ኢትዮጵያ ክልል ያለውን የባህልና ቱሪዝም ዘርፍ ለማሳደግ ባለድርሻ አካላት ተቀናጅተው ሊሰሩ እንደሚገባ የክልሉ ምክር ቤት አሳሰበ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። ከተረጅነት ወደ ምርታማነት ለመሸጋገርና የምግብ ዋስትናን ለማረጋገጥ በመስኖ ልማት ላይ ልዩ ትኩረት እንደሚያስፈልግ አቶ ማቴዎስ አንዮ ተናገሩ። ዘመን ዮሐንስ ተጨማሪ አለው።
በሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የተመራ የልዑካን ቡድን በሻሸጎ ወረዳ ብድቃ ቀበሌ የበጋ ስንዴ መስኖ ልማት ስራ አስጀምረዋል። በማስጀመሪያ መርሃ ግብሩ ላይ የተገኙት የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ እንደገለጹት በዞኑ ከ35 ሺህ ሄክታር በላይ መሬት በመስኖ ለማልማት ታቅዶ 550 ሄክታር በበጋ ስንዴ ልማት ለመሸፈን ግብ ተጥሎ ትግበራ እንደተጀመረ ገልጸዋል።
6.6 ሚሊዮን ኩንታል ምርት ይገኛል ተብሎ ነው የሚጠበቀውና ይሄኛውንም ለማሳካት በቂ ዝግጅት ተደርጎ ስራ እየተከናወነ ይገኛል። የበጋ መስኖ ስራን ስናስብ ምግብ ዋስትና ለማረጋገጥ፣ ስነ ምግብን ለማረጋገጥ፣ ከተረጅነት ወደ ምርታማነት ለመሸጋገር፣ የገቢ ምርትን ለመተካት ትልቅ ሚና የሚጫወት የበጋ መስኖ ልማት እንደ ዞናችን እየተሰራ ይገኛልና ሁሉም አርሶ አደር አቅሙ በሚፈቅደው ልክ የውሃ አማራጭ ባለበት አካባቢ ላይ የመስኖ ልማትን ቢያለማ ተጠቃሚ የሚሆንበት ሁኔታ ይፈጠራልና እንደ ዞን በሁሉም በተለይም የመስኖ አቅም ባለባቸው ወረዳዎች ላይ የሚጀመር መሆኑን ለማሳወቅ እፈልጋለሁ።
አያይዘውም በወረዳው ምልከታ የተደረገባቸው የብድቃና ጀሏ ዳንቾ ቀበሌዎች በመስኖ እየለሙ ያሉት የግብርና ስራዎች የሚበረታቱና ለሌሎችም እንደ ምርጥ ተሞክሮ የሚወሰዱ እንደሆነም ገልጸዋል። የበጋ ስንዴ ልማት የምግብ ዋስትናን ለማረጋገጥ የጎላ ሚና እንዳለው ያነሱት ዶክተር ሀብታሙ በብድቃ ቀበሌ የተጀመረው የበጋ ስንዴ መስኖ ልማት በዞኑ ከሚገኙ ሁሉም ወረዳዎች በተለይም ለመስኖ ልማት ምቹ አካባቢዎች ላይ ሊስፋፋ ይገባል ነው ያሉት።
ለሌላ አካባቢም እንደ ምርጥ ተሞክሮ ሊሆን የሚችል የግብርና ልማት ስራዎችን አይተናልና ይሄኛውንም ደግሞ ወደ ሌላ ወረዳዎችም የማስፋት ስራ መስራት በጣም አስፈላጊ ነው። ለዚህ ለበጋ መስኖ ደግሞ እንደ ዞን አስፈላጊ ዝግጅት አድርገናል። ከግብአት አንጻር በምንወስድበት ጊዜ ማዳበሪያ አቅርበናል፣ ዩሪያ አቅርበናል፣ ምርጥ ዘር ስንዴ፣ በቆሎ አቅርበናልና የቀረበውን ደግሞ የግብአት ስርጭት በሁሉም የመስኖ አቅም ወዳለባቸው ወረዳዎች ስርጭት እያከናወን እንገኛለን።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው ከተረጅነት ወደ ምርታማነት ለመሸጋገርና የምግብ ዋስትናን ለማረጋገጥ በመስኖ ልማት ላይ ልዩ ትኩረት ሊሰጥ ይገባል ሲሉ አስገንዝበዋል።
ሁሉም አርሶ አደሮች at least ቢያንስ እያንዳንዳቸው ለራሳቸው ፍጆታ የሚጠቀሙበት ከዛም ሲተርፍ ለገበያ የሚያመርቱበት ሁኔታ ነው ያለውና ከዚህ አካባቢ ያለው ልምድ ውሃ አለ፣ ወራጅ ውሃ ጉደር የሚባል አሁን ያየነው ትልቅ ውሃ አለ። ይህን ውሃ ተከትሎ ወደዛ ማዶ ወደዚህ ማዶ በጀኔሬተር በ hose ተጠቅሞ እስከፈለጉበት እየወሰዱ ነው ማለት ነው። እስከ 300 ሜትር 200 ሜትር ድረስ ውሃ እየወሰዱ የሰሩበት ያለው አበረታች ነገር አይተናል። አርሶ አደሮቹም ባለሙያዎቹም የአካባቢ አመራርም ተቀናጅተው የሰሩበት ሁኔታ ያሰብነውን ግብ ሊያሳካ በሚችል አግባብ እየሄዱ ነው።
በወረዳው በተለያዩ አካባቢዎች በአርሶ አደሮች እየለሙ ያሉት የልማት ስራዎች ከድህነት ለመላቀቅ የሚረዱና ተስፋ ሰጪ ናቸው በማለትም ጠቁመዋል።
ስንዴ ላይ እንደምናስታውሰው ሁላችንም ስንዴ በእርዳታ ነው ሀገራችን የሚታወቅ የነበረው። ያን የእርዳታን መንፈስ የቀየረ የጠቅላይ ሚኒስትራችን አብይ ክቡር ዶክተር አብይ አቅጣጫ ተከትለን ስንዴ ወደ ውጭ እናወጣለን እንጂ ከውጭ ስንዴ አናስገባም ተብሎ የተሰራው ስራ ውጤት እያመጣ ነው። ለዛ ስራ የኛም አርሶ አደር ድርሻ አለው። ብዙ ማሳ ነው ስንዴ የምንዘራውና ለፋብሪካዎችም ለሌሎችም አካባቢዎች ከኛ አካባቢ ስንዴ ሲወጣ ለተለያዩ ፕሮግራሞችም ስንዴ ሲጠቀም መንግስትም ገዝቶ ሲጠቀም እኛ የዛ ፕሮግራም አካል ሆነን እየሰራን ያለ ነው ማለት ነው። አርሶ አደራችን በደንብ ከሰራ፣ በአደረጃጀቶች ከሰሩ፣ በልማት ቡድኑ ከሰሩ፣ የሴቶች አደረጃጀቶች፣ የወጣቶች አደረጃጀቶችም ከሰሩ እዚሁ እያለ የስራ እድል የሚፈጥር ነው። እዚህ እያለ ምርትና ምርታማነት የሚያሳድግ ነው።
የሻሾጎ ወረዳ ዋና አስተዳዳሪ አቶ ግርማ ሎቤ እንደገለጹት በወረዳው በተለያዩ ቀበሌዎች የመስኖ ልማት እየተስፋፋ የመጣበት ሁኔታ እንዳለ አንስተው በዛሬው ዕለት የተጀመረው የበጋ መስኖ ስንዴን የማልማት ስራ ተጠናክሮ ይቀጥላል ብለዋል። በወቅቱ ያነጋገርናቸው አርሶ አደሮች በበኩላቸው ግብርናን ለማዘመን የተለያዩ ቴክኖሎጂዎችን እየተጠቀሙ መሆናቸውን ጠቅሰው በመስኖ ልማት የምግብ ዋስትናን እያረጋገጡ እንደሆኑ ነው የተናገሩት። አርሶ አደሮች ያመረቱትን ምርት ወደ ገበያ ለማውጣት የመንገድ ችግር እንዳለባቸው ላነሱት ጥያቄ አቶ ማቴዎስ አንዩ ጉዳዩ ከሚመለከታቸው አካላት ጋር በመነጋገር መፍትሄ ይፈለጋል ሲሉ ገልጸዋል።
በዞኑ ባሉ ከተሞች ከ1.2 ሚሊዮን በላይ ሕዝብ ተጠቃሚ የሚያደርጉ ፕሮጀክቶችን ለመገንባት ታቅዶ ወደ ተግባር መገባቱ ተገለጸ። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ በክህሎት የበለጸገና በስነ ምግባር የታነጸ ፈጻሚ አመራር ለከተሞች ብልጽግና በሚል መሪ ሀሳብ የተዘጋጀ የአቅም ማጎልበቻ ስልጠና መድረክ በሆሳና ከተማ አካሂዷል። ምንትዋብ እያሱ።
ስልጠናውም በዞኑ ካሉ ወረዳዎችና ከተማ አስተዳደሮች ስር ካሉ 56 ማዘጋጃ ቤቶችና 13 የከተማ ልማትና ኮንስትራክሽን ጽሕፈት ቤት የዘርፉ ኃላፊዎችና ባለሙያዎች በአጠቃላይ ከ900 ለሚበልጡ አመራሮችና ባለሙያዎች በሆሳዕና ከተማ በተለያዩ ማዕከላት ተሰጥቷል። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾመ አናሞ በዚህ ወቅት እንዳሉት በዞኑ ባሉ ከተሞች ከ304 ሚሊዮን ብር በላይ ገንዘብ ከ1.2 ሚሊዮን ሕዝብ በላይ ተጠቃሚ የሚያደርጉ ፕሮጀክቶችን ለመገንባት ታቅዶ ወደ ተግባር መገባቱን ገልጸዋል።
በዞናችን ባሉ ከተሞች 22 ፕሮጀክቶች አቅደን የከተማ ህብረተሰብ ጥያቄ ሊፈቱ የሚችሉ ፕሮጀክቶችን ከ304 ሚሊዮን ብር በላይ የሚፈጅና የ1.2 ሚሊዮን ህዝብ ተጠቃሚ የሚያደርግ ፕሮጀክቶች በማጽደቅ ወደ ተግባር የተገባ ሲሆን የእስካሁን አፈጻጸም ፎንቆ ከተማ አስተዳደር፣ ቦኖሻ፣ ሆሳና፣ ሌሞ፣ ሻሾጎ፣ ጌጃ፣ ምስራቅ ባላዋቸው ወረዳዎች ከተሞች ወደ ተግባር የገቡ አካባቢዎች ሲሆኑ ሌሎች አካባቢዎች የህዝብ ውይይት፣ የባንክ አካውንት የመክፈትና የንቅናቄ ስራዎች ተጠናክሮ ቀጥሏል።
ባለፈው ዓመት በሆሳዕና ከተማ በመሬት ማኔጅመንት፣ በገቢ አሰባሰብና በግንባታ ፈቃድ አሰጣጥ ላይ የአገልግሎት ማዘመን ስራ መሰራቱን የጠቆሙት አቶ ተሾመ በዚህም ከ38 ሺህ በላይ ፋይል scan ተደርጎ ወደ አገልግሎት መገባቱን ተናግረዋል።
ባለፈው ዓመት በሆሳዕና በሰባቱም ማዕከላት የመረጃ የማዘመን ስራ በመሬት ማኔጅመንት፣ በገቢ አሰባሰብና በግንባታ ፈቃድ አሰጣጥ ላይ የአገልግሎት ማዘመን ስራ የተሰራ ሲሆን ከ38 ሺህ በላይ ፋይሎች በሰባቱም ማዕከላት scan ተደርጎ ወደ አገልግሎት ተገብቶ በርካታ ለውጦችም ታይቷል። በቀጣይም የአገልግሎት ማዘመን በስድስቱም የከተማ አስተዳደር ከተሞች ላይ ለመፈጸም ከሶፍትዌር ድርጅት ጋር የውል ስምምነት ተፈጥሯል።
ኃላፊው አያይዘውም ባለፈው ዓመት በተደረጉ በሕዝብና በፈጻሚዎች መድረክ የአገልጋይነትና ስነ ምግባር ችግሮች እንደተስተዋለ አንስተው ከተሞችን ከሌብነትና ብልሹ አሰራር የጸዱ ለማድረግ ሰልጣኞች በስነ ምግባር የታነጹ የአገልጋይነት ስነ ልቦና መላበስ አለባቸው ብለዋል።
ከተሞች ሌብነትና ብልሹ አሰራሮችን ለመከላከል የጸረ ሙስና ትግል በበጀት ዓመቱ በሁሉም ከተሞች ተጠናክሮ የሚቀጥል ሲሆን ሁሉም ሰልጣኞች ሌብነትና ብልሹ አሰራሮች በመጸየፍ በስነ ምግባር የታነጸ የአገልጋይነት ስነ ልቦና የተላበሰ እንዲሆን የዛሬ ስልጠና ተሳታፊዎች በተለይም በምታገለግሉባቸው መስሪያ ቤቶች በቅንነት፣ በታማኝነት፣ በእውቀት የማገልገል ኃላፊነታቸውን መወጣት ከዛሬ ሰልጣኞች ይጠበቃል።
በሆሳዕና ከተማ መጀመሪያ ዙር የኮሪደር ልማት ስራ 24.5 ኪሎ ሜትር ለመስራት ከታቀደው 2.6 ኪሎ ሜትሩ 92% ማጠናቀቅ መቻሉን አንስተው በቀጣይም በስድስት ከተማ አስተዳደሮች 10.5 ኪሎ ሜትር የኮሪደር ልማት ስራ እንደሚጀመር አቶ ተሾመ ተናግረዋል።
በያዝነው በጀት ዓመት በዞናችን በሆሳዕና ከተማ 24.5 ኪሎ ሜትር የኮሪደር ልማት በመጀመሪያ ዙር ለማከናወን ተይዞ የ2.6 ኪሎ ሜትር የኮሪደር ልማት ስራ ከ92% በላይ ማጠናቀቅ የተቻለ ሲሆን ቀሪው የከተማ አስተዳደር ከተሞችም በስድስቱ ከተሞች 10.5 ኪሎ ሜትር የኮሪደር ልማት የሚጀመር ይሆናል። ለዚህም ከተሞች የቅድመ ዝግጅት ስራዎች የማጠናቀቅ ሂደት ውስጥ ይገኛሉ።
ከተሳታፊዎች መካከል የበሌሳ ከተማ ታዳጊ ማዘጋጃ ቤት የመሬት ልማት ባለሙያ የሆኑት አቶ ብስራት ሎንሰቆ ስልጠናው የተገልጋዩን እርካታ መሰረት ያደረጉ ስራዎችን ለመስራት እንዲሁም በመሬት ዝግጅት አቅርቦትና ግብይት ላይ ሰፊ ግንዛቤ የተወሰደበት ስልጠና መሆኑን ተናግረዋል።
ተገልጋይን እንዴት ማገልገል እንዳለብን እና እኛ አገልጋዮችም ለተገልጋዮች ምን አይነት face ማሳየት እንዳለብን፣ ምን አይነት አገልግሎት መስጠት እንዳለብን፣ ቀልጣፋ እና አጭር አገልግሎት እንድንሰጥ የሚያደርግ ስልጠና ነው የወሰድነው። ሌላኛው አቅርቦትና ግብይት ላይ ነው። አቅርቦትና ግብይት ላይ ስንሄድ ህገወጥ ይዞታዎችን እንዴት መከላከል እንዳለብን እና ሰነድ አልባ ይዞታዎችን እንዴት ሰነድ ማስያዝ እንዳለብን፣ ሰነድ እንዴት መስጠት እንዳለብን ስልጠናው ያው ወስደናል ብዬ ያለው።
ሌላኛዋ የስልጠናው ተሳታፊ የነበሩት በሶሮ ወረዳ ከተማ ልማትና ኮንስትራክሽን ጽሕፈት ቤት የማስፈጸምና አቅም ግንባታ ዘርፍ ምክትል ኃላፊ ወይዘሮ ምህረት ለማ በበኩላቸው ከተሞችን ጽዱ፣ አረንጓዴና ውብ ለማድረግ የሚያስችል ግብዓት በዘርፉ ያሉ አመራርና ባለሙያ ያገኘበት ስልጠና መሆኑን ገልጸዋል።
በዚህኛው ስልጠና እኔ ያለሁት ማስፈጸም አቅም ግንባታ ዘርፍ ላይ ነው ያለሁት። እዛ ደግሞ እየተነሳ ያለው ምንድነው? ስለ አረንጓዴ ልማት፣ ቆሻሻ እንዴት እናስወግዳለን፣ ከተሞቻችንን እንዴት እናስውባለን፣ ከተሞቻችንን እንዴት አረንጓዴ እናደርጋለን። ከተሞች አረንጓዴ ከሆኑ ለነዋሪ የተሻለ የመኖሪያ ቦታ ይሆናልና በከተማ ውስጥ የሚኖሩ ሰዎች ተመራጭ አድርገው ደስተኛ ሆነው እንዲኖሩ ከተማውን ያማረ፣ ውብ፣ ቆሻሻ የሌለው ጽዱ ከተማ በማድረግ እንድንሰራ ነው ስልጠናውን የወሰድነው።
የአገልግሎት ጊዜያቸው ያለፈባቸው መድኃኒቶች ላይ በህብረተሰቡ ዘንድ የግንዛቤ ክፍተቶች መኖሩን የሆሳና ከተማ ነዋሪዎች ተናገሩ። የሀዲያ ዞን ጤና መምሪያ በበኩሉ በዞኑ ባሉ የጤና ተቋማትና በመድኃኒት ቤቶች ላይ የአገልግሎት ጊዜያቸው ያበቁ መድኃኒቶች ላይ ቁጥጥር እያደረገና የግንዛቤ ማስጨበጫ እየሰጠ መሆኑን ገልጿል። ለምለም ይል።
የመጠቀሚያ ጊዜ ያለፈባቸው መድኃኒቶች በጤና ላይ እንዲሁም በመንግስት በጀት ላይም አሉታዊ ተጽዕኖ እንደሚያሳድር መረጃዎች ያመለክታሉ። በሆሳዕና ከተማ መድኃኒት ሲገዙ አግኝተን ያነጋገርናቸው ግለሰቦች እንደገለጹት የአገልግሎት ጊዜ ያበቃ መድኃኒት ላይ የግንዛቤ እጥረት መኖሩን ተናግረው የአገልግሎት ጊዜ ያበቃ መድኃኒቶችን የሚመለከቱ አካላት ክትትልና ቁጥጥር ቢያደርግ የሚል ሀሳባቸውን ገልጸዋል።
እያንዳንዱ ሰው መድኃኒት ሲገዛ expire date አይቶ መግዛት አለበት። Expire date ም ያለፈ መድኃኒት የሚሰጥ ፋርማሲ ከተገኘ ለሚመለከተው ለወረዳ ጤና ለዞን ጤናም ማመልከት፣ ለፖሊስም ማመልከት እና እንደዚህ አይነት ግለሰቦቹ በሕግ ቁጥጥር ውስጥ እንዲውሉ ማድረግ አለበት።
ጤናችን ላይ በጣም ከፍተኛ ጉዳት የሚያደርስ ነገር መሆኑን ብዙ ጊዜ ከግንዛቤ አናስገባም። ስለዚህ ይህን ጉዳይ እንደ ህብረተሰብ የሚመለከተውም አካል በደንብ አድርጎ ለህብረተሰብ ግንዛቤ ቢሰጥና በጣም ጥሩ የሆነ አወሳሰድ መድኃኒቶችን ብንጠቀም የተሻለ ነው የሚሆነው።
በኢትዮጵያ ቀይ መስቀል ማህበር የሀዲያ ዞን ሆሳዕና ቅርንጫፍ መድኃኒት ቤት ኃላፊ አቶ አባይና ሻሙና የሸንቆላ መድኃኒት መደብር ባለቤት አቶ ሰላሙ ታደሰ እንደገለጹት የአገልግሎት ጊዜ ያለፈባቸው መድኃኒቶችን መውሰድ በጤና ላይ ጉዳት እንደሚያደርሱ ተናግረዋል።
የአገልግሎት ጊዜያቸው ያለፉ መድኃኒቶች በጤና ላይ ከፍተኛ ችግር ያመጣል። ምክንያቱም መድኃኒቶች የአገልግሎት ጊዜያቸው ሲያልፍ ወደ ሌላ ኬሚካል ነው የሚቀየረው። እነዚህ ኬሚካሎች አንድ ሰዎች ተሳስቶ ከወሰዱ በሰው ጤና ላይ ከፍተኛ ጉዳት ስለሚያደርስ፣ plus ደግሞ ሳይወገድ ለረጅም ጊዜ የሚከማች ከሆነ በአካባቢ ላይ የሚያደርሰው ጉዳት ይኖራል። ለምሳሌ አንድ ሰው አገልግሎት ጊዜው ያለፈውን መድኃኒት ከወሰደ አጠቃላይ ለምሳሌ ነፍሰ ጡር ከሆነች በጽንሱ ላይ የሆነ ትልቅ ችግር ሊፈጥር ይችላል። አይምሮ ላይ ትልቅ ችግር ሊፈጥር፣ ልብ ላይ፣ በደም ዝውውር ላይ አላስፈላጊ የሆኑ የጤና እክሎችን ሊፈጥር ይችላል። አንዳንድ መድኃኒቶች X ካረጋ በኋላ ወደ አደገኛ ኬሚካል ነው የሚቀየረው። የአጠቃላይ the whole የሰውነታችንን system የማዛባት አቅም አላቸው።
መድኃኒት የመጠቀሚያ ጊዜ 2 ዓመት ተብሎ ወይ 1 ዓመት ተብሎ የተሰራ ከሆነ ያ መድኃኒት ከዛች ከተጻፈበት ቀን አለፈ ማለት መርዝ ነው። ከዛ ቀን ቀጥሎ ባለ ቀን ሰው ቢጠቀም መድኃኒትነት ሳይሆን ውስጡ ላይ የሚኖረው መርዝነት ነው የሚኖረው ማለት ነው። ለምን? ውስጥ ላይ ያሉ መድኃኒቶች የመጠቀሚያ ጊዜ ሲያልፍባቸው ወደ መርዝነት ይቀየራሉ እና ለምሳሌ እንደና ካንሰር የመሳሰሉ ነገሮች፣ እንደገና ደግሞ በደም ዝውውር ላይ የሚመጡ ችግሮች አሉ። ከቆዳ ጋር የተያያዙ፣ ለምሳሌ ለቆዳ የሚሰጡ መድኃኒቶች ከሆኑ ከቆዳ ጋር የተያያዙ ነገሮችን ያመጣል። እንደ አጠቃላይ ጤና ላይ ጉዳት የሚያደርስ መርዛማ ነገር ነው ውስጡ የሚኖረው።
ለዛ መድኃኒቱ ጊዜው አለፈበት ማለት ያን መድኃኒት መጠቀም ፈጽሞ አያስፈልግም ነው።
መድኃኒቶች በፀሐይ ብርሃንና ከአቀማመጥ ጉድለት የተነሳም ሊጎዱ ስለሚችሉ ማህበረሰቡ በአግባቡ ማስቀመጥና በታዘዘው መሰረት መውሰድ እንደሚገባም ገልጸዋል። እንደ ባለሙያዎቹ ገለጻ መድኃኒቶችን በአግባቡ እንደሚቀመጡ ገልጸው ህብረተሰቡ መድኃኒቶችን ሲገዙ የአገልግሎት ጊዜ ማብቃቱን አይቶ መግዛት እንደሚያስፈልግም ተናግረዋል።
መድኃኒት እና መድኃኒት ነክ ምግብ ነክ የሆኑ ነገሮችን ሲገዙ ሰዎች አመጣጣቸውን እና በትክክል በ legal source የመጣ መሆኑን check ማድረግ መቻል አለባቸው። አንዳንዴ ብቻ cost ኡን ብቻ price ኡን ብቻ ማየትም ውጤታማ አያደርግም። Whereas በጤናማ መንገድ የመጣ መድኃኒት ነው፣ normal መድኃኒት፣ expire ያላደረገ መድኃኒት ነው የሚለውን ነገር፣ መድኃኒትና ምግብ ማለት ከህይወት ጋር የሚያያዝ ነገር ነው።
ሲገዙ መድኃኒቱ የመጠቀሚያ ጊዜ ወይም expiry date የደረሰ ነው ያልደረሰ ነው የሚለውን check ማድረግ ትልቁ ጉዳይ ነው። ሁለተኛ ደግሞ የመድኃኒት መጠቀሚያ ጊዜ ሳያልፍ እንኳ መድኃኒቱ ጉዳት ሊደርስበት ይችላል። የመጠቀሚያ ጊዜ ገና 2 ዓመት ኖሮት መድኃኒቱ ግን በፀሐይ ብርሃን ሊሆን ይችላል፣ ከአቀማመጥ ጉድለት ሊሆን ይችላል፣ መበሳት የሌለባቸው እንደነ ግሉኮስ ያሉ የተበሱ ሊሆኑ ይችላሉ። እነኛ ነገሮችንም ጭምር ነው እንጂ ማህበረሰቡ ማየት ያለበት የግድ ላዩ ላይ የተጻፈውን ብቻ በማየት ይሄ መድኃኒት ለመጠቀም ዝግጁ ነው ዝግጁ አይደለም የሚለውን መወሰን አንችልም። ከአቀማመጥና ከአያያዝ አንጻርም መድኃኒት ሊጎዳ ስለሚችል እሱን ጭምር ማህበረሰቡ ጥንቃቄ ቢያደርግ የተሻለ ነው የሚል።
የሀዲያ ዞን ጤና መምሪያ ጤናና ጤና ነክ ግብዓት ጥራት ቁጥጥር ዳይሬክቶሬት ዳይሬክተር አቶ ተፈራ አሰፋ እንደገለጹት በዞኑ ባሉ የጤና ተቋማትና በመድኃኒት ቤቶች ላይ የአገልግሎት ጊዜ ያበቃ መድኃኒቶችን ቁጥጥር እንደሚደረግ ተናግረው የአገልግሎት ጊዜ ያበቃ መድኃኒቶችን ይዞ በተገኙትም ሕጋዊ እርምጃ መወሰዱን ገልጸዋል።
እንደ ሀዲያ ዞን በተለይ በ181 መድኃኒት shop ኦች ላይ የተገኙ ግኝቶችን በሚመለከት ተቋማት manage እያደረጉና በአግባቡ እያስቀመጡ expired የሆኑ መድኃኒቶችን ደግሞ በመለየት store በማበጀት እየሰሩ ያሉበት ሁኔታ ነው ያለውና እንደ ሀዲያ ዞን በዚህ ዘርፍ ላይ በተለይ ጊዜ ያበቃባቸው መድኃኒቶችን ለህብረተሰቡ ከማቅረብ አንጻር ዝቅተኛ ነው። ምክንያቱም ንቃተ ህሊናን በሚመለከት ከጊዜ ወደ ጊዜ እየተሻሻለ የመጣበት አግባብ ነው ያለውና በሰራንባቸው ስራዎች ላይ በአንድ ተቋም ብቻ ላይ ነው ይሄ መድኃኒት ወይም ጊዜ ያለፈው መድኃኒት ከንጹህ መድኃኒት ጋር ተቀላቅሎ ያየነውና በዛ ተቋም ላይ እርምጃ ወስደናል።
አክለውም የአገልግሎት ጊዜ ያበቃ መድኃኒቶችን የአወጋገድ ስርዓት እንዳለ ተናግረው ህብረተሰቡ መድኃኒት ሲገዛ በሐኪም የታዘዘና ጊዜው ማብቃቱን አጣርቶ መግዛት እንደሚገባም አሳስበዋል።
ህብረተሰቡ መድኃኒት ሲገዛ መጀመሪያ ህጋዊ የሆነ መድኃኒት ማዘዣ ወረቀት ከህጋዊ ተቋም ይዞ መምጣት እንዳለበት ነው የምንመክረው። ስለዚህ ህብረተሰቡ ምን መሆን አለበት? ከህጋዊ ተቋም ዶክተር የጻፈውን prescription ወይም ማዘዣ ወረቀት ይዞ ሄዶ ከህጋዊ ተቋም ከገዛ በኋላ ገብ ላይ ያሉ ሰዎችን በመጠየቅ ህብረተሰቡ በመረዳት በአግባቡ መድኃኒቱን እንዲወስዱና ፈዋሽነቱ የተረጋገጠ መድኃኒትን እንዲጠቀሙ መልእክት ለማስተላለፍ እፈልጋለሁ።
የተፈጠረላቸውን እድል በመጠቀም ከስራ አጥነት ወደ ምርታማነት መቀየር መቻላቸውን በሌሞ ወረዳ በማህበር የተደራጁ ወጣቶች ተናገሩ። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
በሀዲያ ዞን በሌም ወረዳ ወጣቶች በሀገራቸው ሰርተው መለወጥ እንዲችሉ ጥረት እየተደረገ ይገኛል። በሌም ወረዳ ሹርሞ ዊጥቢራ ቀበሌ መንግስት በሰጣቸው መሬት ስንዴ ዘርተው ምርት ሲሰበስቡ አግኝተን ያነጋገርናቸው ወጣቶች ከዚህ በፊት በማህበር በመደራጀት የግለሰብ መሬት ኮንትራት ይዘው ሲሰሩ እንደነበር ጠቁመው ካለፈው ዓመት ጀምሮ ከመንግስት በተሰጣቸው 3 ሄክታር መሬት ስንዴ እያለሙ መሆናቸውን ተናግረዋል። በ2016 ዓ.ም 60 ኩንታል ስንዴ እንዳመረቱ የተናገሩት በዘንድሮ ዓመት ደግሞ ከዚሁ ማሳ 67 ኩንታል ስንዴ መሰብሰብ መቻላቸውን አስረድተዋል። ወጣቶቹ መንግስት ያመቻቸውን የስራ እድል ከስራ አጥነት ወደ ምርታማነት በመቀየር ከጊዜ ወደ ጊዜ ውጤታማ እየሆኑ መምጣታቸውን ተናግረዋል። በቀጣይም የስንዴ ማሳውን በበጋ መስኖ በማልማት አትክልትና ፍራፍሬ ለማፍራት ማቀዳቸውን ገልጸዋል። የሹርሞ ዊጥቢራ አደራጅ ባለሙያ የሆኑት ወይዘሪት ጸጋነች ታደሰ በበኩላቸው በቀበሌው ወጣቶችን በተለያዩ የስራ መስኮች እንዲሰማሩ ስልጠና ተሰጥቷቸው ወደ ስራ የገቡ ሲሆን ከነዚህ መካከል ኤልሻዳይ ማህበር አንዱ ነው ብለዋል። ማህበሩ አንድ ሴትና 9 ወንዶች ሆነው 3 ሄክታር መሬት ወስደው ስንዴ በመዝራት በኮምባይነር ምርት መሰብሰባቸውን ጠቁመዋል። የተደራጁት ወጣቶችም የሚታይ የሚጨበጥ ስራ በመስራታቸው እንደ ወረዳ ተሸላሚ መሆናቸውን ጠቁመው ይህ ስራ ቀጣይነት እንዲኖረው ሙያዊ እገዛ እንደሚያደርጉም ገልጸዋል። የሌሞ ወረዳ ስራ እድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ አብነት አበራ በበኩላቸው በ2017 በጀት ዓመት በገጠርና በከተማ 6600 ወጣቶችን በመለየት በተለያዩ ስራ መስኮች ለማስገባት የተሰራው ስራ ውጤታማ እንደነበር ገልጸዋል። ወጣቶቹ ቴክኖሎጂን እንዲላመዱ ለማድረግ የተዘራው ስንዴ ምርት በኮምባይነር እንዲሰበሰብ መደረጉን ተናግረዋል። ማህበሩ በበጋ መስኖ የተለያዩ የጓሮ አትክልቶችን እንዲያፈራ ድጋፍ እንደሚያደርጉም ኃላፊው አንስተዋል። በስራ ላይ የሚገኙት ማህበራት የተሻለ ውጤት እንዲያስመዘግቡ ልዩ ድጋፍ እየተደረገ እንደሚገኝ ያነሱት የጽህፈት ቤት ኃላፊው ወደ ስራ ያልገቡ ወጣቶችን ወደ ስራ ለማስገባት እየተሰራ መሆኑን ተናግረዋል። በምርት አሰባሰብ ላይ የተገኙት የሌም ወረዳ ብልጽግና ፓርቲ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ አድነው ፍቅሬ የተጀመረውን ብልጽግና ለማረጋገጥ በግብርና ዘርፍ ምርታማነትን ለመጨመር ወጣቶች የበኩላቸውን እየተወጡ መሆናቸውን ተናግረዋል ሲል ባልደረባችን አዳነ በየነ ዘግቧል።
በማዕከላዊ ኢትዮጵያ ክልል ያለውን የባህልና ቱሪዝም ዘርፍ ለማሳደግ ባለድርሻ አካላት ተቀናጅተው ሊሰሩ እንደሚገባ የክልሉ ምክር ቤት አሳሰበ። የክልሉ ባህልና ቱሪዝም ቢሮ ክብር ለኪነ ጥበብ በሚል መሪ ሀሳብ ለስነ ጥበብና ኪነ ጥበብ ባለሙያዎች እውቅና የተሰጠበት መድረክ ተካሂዷል። ለምለም ይል ተጨማሪ አላት።
በስነ ስርዓቱ ላይ የተገኙት የክልሉ ምክር ቤት ዋና አፈ ጉባኤ ፋጤ ስርሞሎ እንዳሉት ኪነ ጥበብ የክልሉን ሕዝቦች ህብረ ብሔራዊነት አጠናክሮ ለማስቀጠል ያለው ሚና ከፍተኛ ነው። የክልሉን ሕዝቦች ባህል፣ ታሪክና ቋንቋ እንዲለማ፣ እንዲተዋወቅና ለቀጣዩ ትውልድ እንዲሸጋገር ከማድረግ አኳያ ዘርፉ ትልቅ ድርሻ ይወስዳል ብለዋል። በክልሉ ያለውን የባህልና ቱሪዝም ዘርፍ በማሳደግ ተጨባጭ ውጤት ለማስመዝገብ ባለድርሻ አካላት ተቀናጅተው መስራት እንዳለባቸው አሳስበዋል።
ክልላችንን የባህል ታሪክና ቱሪዝም እንቅስቃሴ በከፍተኛ ፍጥነት አድጎ ለበርካታ ዜጎች የስራ ዕድል እንዲፈጥር ብሎም የክልሉ ሕዝብ ከባህል ቱሪዝም ሴክተር ማግኘት የሚገባውን ኢኮኖሚያዊ፣ ማህበራዊ ጠቀሜታ እንዲያገኝ የሚያስችል ምቹ ሁኔታ ለመፍጠር ነው።
ኪነ ጥበብ ባህላዊ እሴቶችንና ሀብቶችን ከማልማትና ከማስተዋወቅ ባለፈ የእርስ በእርስ ትስስርን በማጠናከር የወል እሴቶችን እንዲጎለብቱ ያደርጋል ብለዋል። ለዘርፉ ባለሙያዎች እውቅና መስጠት በባህልና ቱሪዝም ዘርፍ ያሉ ክፍተቶችን ለማስተካከል እንደሚያግዝ ገልጸዋል።
የክልሉ መንግስት ለባህል የፈጠራ ጥበብና ኢንዱስትሪ ዘርፍ ትኩረት ሰጥቶ አስፈላጊውን ግብዓቶችን የህግ ማዕቀፍ አሟልቶ አዘጋጅቶ ወደ ስራ እንደተገባ የተደረገ ዋነኛው ምክንያት ክልላዊና ሀገራዊ ህብረ ብሔራዊነትን በሚያጠናክር መልኩ የባህል ቱሪዝም ዘርፉን ለማነቃቃት ሲባል ነው። ይህ መድረክ ክብር ለጥበብ በሚል መርህ ሀሳብ በሀገር ደረጃ ከታህሳስ እስከ ጥር እየተከበረ የሚገኝ ሲሆን እንደ ክልላችን ለሚቀጥለው 2 ወራት የሚከበር ይሆናል።
የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ በበኩላቸው እንዳመለከቱት ኪነ ጥበብ ብሔራዊ መግባባትና አንድነትን በማጠናከር በሀገረ መንግስት ግንባታ ሰፊ አስተዋጽኦ የሚያበረክት ነው። በኪነ ጥበብ ዘርፉ ከተሰማሩ አካላት ጋር በቅንጅት በመስራት ህብረ ብሔራዊ አንድነትን በማጠናከር በክልሉ ዘላቂ የሆነ እድገትን ለማስመዝገብ አስተዋጽኦ እያደረገ መሆኑን ተናግረዋል። መድረኩ በአገር አቀፍ ደረጃ የተከበረ የሚገኘውን የኪነ ጥበብ ንቅናቄ በዓል ምክንያት በማድረግ በክልሉ በስነ ኪነ ጥበብና በኪነ ጥበብ ዘርፍ የተሰማሩ አካላትን እውቅና ለመስጠት ያለመ መሆኑን ገልጸዋል።
በስነ ጥበብና በኪነ ጥበብ ዘርፍ የተሰማሩ ባለድርሻ አካላትን የጥበብ ስራዎች እስካሁን ላበረከቱት እውቅና የምንሰጥ ሲሆን፣ በሌላ መልኩ በቀጣይ ጊዜ በክልላችን የስነ ጥበብ ስራዎች ወደ ላቀ ደረጃ ለማሸጋገር የሚያስችሉ የንቅናቄ ስራዎችን በመስራት ሀገራዊና ክልላዊ ታሪኮችን ከመወጣት ጎን ለጎን በቀጣዩ ዓመት በከፍተኛ ድምቀት ለሚከበረው የብሔር ብሔረሰቦች ቀን ራሳችንን ከአሁኑ ለማዘጋጀት የምንሰራበት ይሆናል።
እውቅና ከተሰጣቸው መካከል የጉራጌ ባህላዊ ሙዚቃ በመጫወት የምትታወቀው ባህሯ ዴንኬሮ በሰጠችው አስተያየት የተሰጣት እውቅና ባህላዊ እሴቶችን በማስተዋወቅ የነበራትን ሚና እንድታጠናክር የሚያበረታታ መሆኑን ተናግራለች።
ያለኝ በጣም ደስ ብሎኛል። የተወሰኑ ብዙ ስራዎችም ሰርቻለሁ። እንደ ዛሬ የተደሰትኩበት ቀን የለም። ያው ደስታው ግን አደራም ጭምር ነው። ይሄ ደግሞ እንደገና ተጨማሪ ኃላፊነት ነው። የጉራጌን ሕዝብ ከዚህ በፊት የነበረውን እየሰራ ቆይቻለሁ። አሁን ደግሞ የተሻለ ያልወጡ ቱባ ባህሎችም ያልተዋወቁ ስራዎችን አውጥቼ የመስራቱን ገና ከባድ ኃላፊነት እንደተጣለብኝ ነው የሚሰማኝ ማለት ነው።
በወልቂጤ ከተማ በተዘጋጀው የእውቅና አሰጣጥ ስነ ስርዓት ላይ የክልሉ ከፍተኛ አመራር አባላት፣ የዞን ባህልና ቱሪዝም መምሪያ ኃላፊዎች፣ የስነ ጥበብና ኪነ ጥበብ ባለሙያዎች ተገኝተዋል ሲል ኢዜአ ዘግቧል።